ስቱዲዮ እንግዳ ጋብዘናል። ተመልካቾች፣ እንግዳችን ደግሞ የእስልምና መምህር ናቸው፣ ኡስታዝ ባህሩ ኡመር። እንኳን ደህና መጡ። በቅድሚያ ማለዳውን እንግዲህ እዚህ ጣቢያችን ተገኝተው በዚህ ጉዳይ ላይ እንድንነጋገር ፈቃደኛ ስለሆኑ እናመሰግናለን።
እንኳን ደህና ቆያችን። እኔም እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ያው የረመዳን ወር የመጀመሪያዎቹ 10 ቀናት እዝነት የሚል ስያሜ፣ የእዝነት ቀናት የሚል ስያሜ አላቸው። ትርጉሙ ምንድን ነው? በእነዚህ ቀናቶች የሚተገበሩ ዋና ዋና ጉዳዮችስ ምንድን ናቸው የሚለውን ያብራሩልን እስኪ።
በመጀመሪያ ደረጃ ያው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውታል የሚባል አንድ ሀዲስ አለ። ረመዳን አወሉሁ ረሕማ ወአውሰጡሁ ልመግፊራ ወአኺሩሁ ኢትቁ ሚነናር። ረመዳን የመጀመሪያው 10ሩ ቀናቶች የእዝነት ቀናቶች በመባል ይታወቃሉ። ፈጣሪ ለባሮቹ ለሰው ልጆች የሚራራበት፣ እዝነቱን የሚገልጽበት ወቅት እንደማለት ነው። ሁለተኛው ደግሞ መካከለኛው የሚባለው የምህረት፣ ለባሮቹ ለአማኞች ምህረት የሚያደርግበት፣ ይቅር የሚላቸው ማለት ነው። ሶስተኛው ደግሞ ከእሳት ራሳቸውን ነፃ የሚያደርጉበት በሚል በእንደዛ አይነት መልኩ ነው ያለውና ይሄ የመጀመሪያው አስሮቹ ዛሬ አምስተኛ ቀናችን ላይ ነው የምንገኘው። ረመዳን አወሉሁ ረሕማ ተብሏል። በእርግጥ አላህ እዝነቱ ከአመት እስከ አመት ሁልጊዜም አዛኝ ነው። ሁልጊዜም ለባሮቹ የሚራራ ሩህሩህ ጌታ ነው በመሰረቱ ማለት ነው። ነገር ግን ይሄ 10ሩ ቀናቶችን ሲያነሱ ምንድን ነው፣ እነዚህ 10 ቀናቶች የበለጠ እዝነቱ የሚገለጽበት፣ የበለጠ ለሰዎች ርህራሄውን የሚለግስበት ጊዜያቶች ማለት ነው። ከዚህ አንጻር ነው እንግዲህ ለሶስት ተከፍሎ ረመዳን የመጀመሪያው ከ1 እስከ 10 ያለ፣ ቀጥሎ ደግሞ ከ11 እስከ 20 ያለና ከዚያ በኋላ ደግሞ ከ21 እስከ 29 ወይም 30 ድረስ ያሉትን ቀናቶች በሶስት ይከፈላሉ። እንግዲህ በእነዚህ ቀናቶች ላይ የፈጣሪ ምህረት በብዛት ለሰው ልጆች የሚለገስበት፣ ለአማኞች አላህ ሱብሓነሁ ወተዓላ የሚራራበትና ራህመቱን እዝነቱን የሚሰጥበት ወቅት ላይ እኛ ራሳችንን ለራህመቱ ለሱ እዝነት ራሳችንን የምናዘጋጅበትና እዝነቱን ለመቋደስ የእዝነቱ ተካፋይ ለመሆን ራሳችንን በተለያዩ መልካም ስራዎች ለፈጣሪ የምንገልጽበት ወቅት ነው። ምክንያቱም በዚህ ሰዓት አላህ የሚያዝነው አራሂሙና የርሐሙሁም ረሕማን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አዛኞችን አላህ ያዝንላቸዋል ብሎ ነው ያስቀመጡት። ارحموا من في الأرض يرحمكم من في السماء፣ በምድር ላይ ላሉት ፍጡራኖች እዘኑ፣ በሰማይ ያለው ጌታችሁ አላህ ሱብሓነሁ ወተዓላ ያዝንላቸዋል፣ ይራራላቸዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ አስቀምጠዋልና ከዚህ አንጻር ማለት ነው አንድ ሙስሊሞች የአላህን እዝነትና ርህራሄ የሚፈልጉ ከሆነ ማድረግ ያለባቸው ምንድነው? እሱ ለፈጠራቸው ፍጥረታቶች ማዘንና መራራት ነው። በመሰረቱ እዝነት የሚባል ነገር የሌለው ሰው አማኝ አይደለም ነው ያሉት። ለን ትኡሚኑ ሐታ ተርሐሙ ነው ያሉት። እናንተ በምንም አይነት መልኩ አዛኞች አማኞች ልትሆኑ አትችሉም እስካላዘናችሁ ድረስ አሏቸው ለባልደረቦቻቸው ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሏቸው? እነሱም ያ ረሱለላህ ወኩሉና ረሒሙን፣ ሁላችንም እናዝናለን ሲሏቸው፣ ማዘን ማለት አንድ ሰው ለጓደኛውና ለሚቀርበው ብቻ ሳይሆን ለመላው የሰው ዘርና አጠቃላይ ለሁሉም እስክታዝኑ ድረስ አማኝ አትሆኑም ነው ያሉት። ስለዚህ እዝነት የሚባለው ነገር የእምነቱ ዋነኛ አካል ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሙሐመድ ነቢዩ ረሕማ በመባል ነው የሚታወቁት። የእዝነት ነቢይ ተብለው ይታወቁ ነበርና እሳቸው እዝነታቸውን በተለያየ መልኩ ለሰዎች ይገልጹ ነበረ። ለህፃናቶች፣ ለትልልቅ ሰዎች። በአንድ ወቅት ላይ ህፃናት ልጆችን ይዘው የልጅ ልጃቸውን ሲያጫውቱ አንድ የገጠር ሰው መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ምን አላቸው? ልጆቻችሁ ጋር ትጫወታላችሁ? እኔ 10 ልጅ አለኝ፣ እኔ ከልጆቼ ጋር አልጫወትም ሲል፣ እንደው ፈጣሪ ከልብ ውስጥ እዝነትን አውጥቶ ከሆነ እኔ ምን ላደርግ እችላለሁ ያሉበት አጋጣሚ አለ። ሌላኛውም ደግሞ በተመሳሳይ መልኩ በአንድ ወቅት ላይ አቅራ ኢብኑ ሳቢት የሚባልም ሰው እንደዛ ሲላቸው ጊዜ ምን አሉ? መን ላ የርሐም ላ ዩርሐም፣ የማያዝን አይታዘንለትም ብለዋልና የፈጣሪን እዝነት ማግኘት ከፈለግን እኛ በዚህ አጋጣሚ ላይ ምንድነው ማድረግ ያለብን? ለፈጠራቸው ፍጡራኖች፣ ለሰው ብቻ አይደለም፣ ለእንስሳቶችም ለሌሎችም በአጠቃላይ። በአንድ ወቅት ላይ ነቢያችን በተናገሩት ቡኻሪ በዘገቡት ሐዲስ ላይ ምን ይላሉ? አንዲት እስራኤላዊት በሴተኛ አዳሪ ነበረች ቀደም ካሉት ዘመናት ሰዎች ብለው፣ በአንድ ወቅት ላይ አንድ ውሻ ውሃ ጠምቶት በጣም ምላሱን አውጥቶ እያለከለከ በውሃ ጉድጓድ ዙሪያ ይዞራል።
አየችና እቺ ሴት ውስጧ ላይ ርህራሄ ስለነበር ጫማዋን አውልቃ ከጉድጓድ ውስጥ ቀድታ አጠጣችው። በዚህ አላህ ማራት፣ ያንን የሰራችውን ኃጢአት ሁሉ ሰረየላት፣ ሰረዘላት ብለው ነቢያችን የገለጹበት አለ። እዝነት እንግዲህ ለሁሉም ፍጥረታት አይደለም ለሰው ልጅ፣ ለራሳችን ለአምሳያችን ቀርቶ ለሌሎች ህይወት ላለው ለማንኛውም አካል የምናደርገው እዝነት በሙሉ የፈጣሪን እዝነት የሚያመጣልንና ፈጣሪ እንዲያዝንልን እንዲራራልን የሚያደርግ ነው። እነዚህ 10 ቀናቶች ብቻ ሳይሆን ከዚያም ባሻገር ባሉት በሁሉም ጊዜ ሩህሩሆችና አዛኞች እንድንሆን ነው። ምክንያቱም አላህ የሚያዝንልን እኛ ለሌሎች ስናዝን ነውና ማለት ነው።
መልካም፣ እንግዲህ ያው እዝነትና መተዛዘን በዚህ አሁን ባለንበት ወቅት ምን ያህል አስፈላጊ ነው ብለው ያስባሉ? አሁን ወቅታዊውንም ጉዳይ እስኪ አስተሳስረው።
አዎ፣ በአሁኑ ሰዓት እንግዲህ እዝነት የሚባለው ነገር ከምን ጊዜውም የበለጠ መጨመር ያለበት ሰዓት ነው። ዛሬ ሰዎች ቤታቸው ታስረው የተቀመጡበት፣ እንደ ወትሮ እንደ ሌላ ጊዜ ወጥተው የፈለጉትን ነገር ማድረግ የፈለጉትን መስራት የማይችሉበት ወቅት ላይ ነው። በእንዲህ አይነት ወቅት ላይ ደግሞ ለሰዎች መድረስ ከምን ጊዜውም የበለጠ አላህ ቁርአን ላይ ፈለቅተሐመል ዐቀባ ይላል። የሰው ልጅ ከባዱን አቀበት አልወጣም አለ። አቀበት እንግዲህ normal የሆነ ተራራ አቀበት አለ። እንደ ኤቨረስት፣ ኪሊማንጃሮ መውጣት ከባድ እንደሆነ ይታወቃል። ከዛ የበለጠ ደግሞ ይሄ መንፈሳዊ አቀበቶች የሰው ልጅ ነፍሱን አሸንፎ መንፈሳዊ የበላይነትን የሚያገኝባቸው አቀበቶች አሉና وما أدراك ما العقبة فك رقبة። ይሄ አቀበት መውጣት ምን እንደሆን ምን አሳወቀህ አንተ አታውቀውም እኛ ካልነገርነህ በሚል አንስቶ ቁርአኑ ላይ فك رقبة ባሪያዎችን ነፃ ማውጣት፣ أو إطعام في يوم ذي مسغبة። እዚህ ጋር ነው ኃይለ ቃሉን የፈለኩትና ረሃብ ባለበት ችግር ባለበት ቀን ሰዎችን መመገብ፣ ለሰዎች ማብላት፣ يتيما ذا مقربة እነዚህ ድሃ አደግ የሆኑ ወላጆቻቸው የሞቱባቸውን እነዚያን የዝምድና ባለቤት የሆኑ፣ أو مسكينا ذا متربة ይላል። ወይም ደግሞ አፈር ጠርገው የሚተኙ ችግረኛ ጎዳና ላይ የወደቁ በየመንደሩ ያሉ እነዚህን ማብላት፣ ይሄ ነው አቀበት መውጣት ብሎ ነው ያስቀመጠው። ዛሬ ያለንበት ዘመን እንግዲህ ዓለም ምን ያህል የተጨነቀበት ሰዓት ነው። ሁላችንም ችግር ውስጥ ነው ያለነው። ሌላው ቀርቶ መስጂድ እንኳን መሄድ ያልቻልንበት፣ ረመዳናችንን እንደ ወትሮ በመስጂድ ማሳለፍ አልቻልንም። ሁላችንም በራችንን ዘግተን እንደው ግድ አስጨናቂ ነገር ሲኖር ብቻ የምንወጣበት ሁኔታ ውስጥ ነው ያለነው። በእንዲህ አይነቱ ሰዓት ገንዘብ ያላቸው አቅም ያላቸው ሰዎች ከወትሮ ከሌላው ጊዜ የበለጠ ሊራሩና ሌሎች ጎረቤቶቻቸውን በዙሪያቸው ያሉትን ሰዎች ሊፈቅዱ የሚገባበት ነው። በእርግጥ ማህበረሰባችን አልሐምዱሊላህ ጥሩ ማህበረሰብ ነው፣ ይተዛዘናል። ገና ረመዳኑም ሳይገባ ቀደም ብሎም በነበሩት ወቅቶች ላይ ማህበረሰቡ ሊቸገር ይችላል እያለ ሁሉም ገንዘብ እያዋጣ በየመስጂዱ በተለያየ ቦታ ማህበረሰቡን ለመድረስ፣ በተለይ ጾመኞች በረመዳን ይቸገራሉ በሚል ለማድረስ ብዙ ሙከራ ተደርጓል። ይሄ የተለያዩ ሚዲያዎች ላይ የተላለፈና ማህበረሰቡም ያየው ነው። ግን ይሄ ብቻ በቂ አይደለም። ከዚህም ባሻገር በአንድ ወቅት ላይ በሞራል በዘመቻ መልክ ልንሰራው እንችላለን። ነገር ግን በሽታው እስካለ ድረስ ችግሩ እስካለ ድረስ ይሄ የምናደርገው ልገሳ መስጠቱ ቀጣይ መሆን አለበት። ይሄ የርህራሄያችን የእዝነታችን ማንጸባረቂያ ለጋስነታችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለጋስ ነበሩ፣ በጣም ቸር ነበሩ። እጅግ ቸር የሚሆኑት ደግሞ ረመዳን ላይ ነው። ረመዳን ጅብሪል ጋራ አብረው ቁርአን በሚቀሩበት ወቅት ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቸር የሆኑ ነበር። ከነፋስ የበለጠ፣ አውሎ ነፋስ ነገሮችን ከሚበትኑ የበለጠ እጃቸው ላይ ያለውን ይበትኑ ነበረ። ረመዳን ከምን ጊዜውም የበለጠ በተለይ አሁን ያለንበት የረመዳን ወር ከኮሮናውም ጋር ሁለቱም ጎን ለጎን ያለበት ወቅት ነውና ረመዳን أفضل الصدقة صدقة في رمضان ነው ያሉት። ሰደቃ ማለት ምርጥ ሰደቃ በረመዳን የሚሰጥ ምጽዋት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት ሁኔታ ነው ያለውና በዚህ ሰዓት ብዙዎች ምናልባት የራሳቸውን አስቤዛ የሚያስፈልጋቸውን ነገር በየቤቱ አስገብተው ሊሆን ይችላል። በጎናቸው ደግሞ ችግር ላይ ያሉ ሰዎች ሊኖሩ ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ጠግቦ እያደረ ጎረቤቱ የተራበ ይሄ አማኝ አይደለም ብለው በተደጋጋሚ አጽንኦት ሰጥተው የተናገሩት ስለሆነ በእንዲህ አይነት ሰዓት ከምን ጊዜውም የበለጠ መረዳዳት ትልቅ ቦታ የሚሰጠውና በተለይም ችግረኞችን የሚበሉትን ነገር ለነሱ ማቅረብ፣ ጾመኛን ማስፈጠር በረመዳን ተወዳጅ ነገር ነው ተብለዋል። ድሮ ምስኪኖችን ከመስጂድ ከተለያየ ደጃፍ እየወሰድን የምናስፈጥርበት ሂደት ነበር። ዛሬ ግን እንደዛ አይነቱ የበሽታው ሁኔታ አስፈሪ በሆነበት ሰዓት ቢያንስ ገንዘቡን ምንድነው ማድረግ ያለብን? ባሉበት ቦታ ላይ እንዲደርሳቸው ማድረግ፣ ወይ የበሰለ ምግብ ሊሆን ይችላል፣ ወይም ደግሞ ገና ጥሬ የሆነ አብስለው ሊበሉ የሚችሉትን ነገር አዘጋጅቶ እነዚህን ሰዎች ከችግራቸው ማዳን፣ እነሱን መፍቀድ ይኖርብናልና በጣም ወሳኝ ሰዓት ነው።
ይሄም ተግባራት ናቸው የፈጣሪን እዝነት የሚያስገኝልን።
እውነት ነው። እዚህ ላይ እንግዲህ የፈጣሪን እዝነት የሚያስገኘው እኛ አዛኝ ስንሆን እሱም ያዝንልናል። እሱ አዘነልን ማለት ዛሬ የመጣብንን መከራ ችግሩን ሁሉ ምን ያደርጋል? አላህ ሱብሓነሁ ወተዓላ ያነሳልናል። ለሱ እዝነት ራሳችንን ስንዳርግ እሱ ይምረናል። ምህረቱ ደግሞ የመጣውን በላ፣ መቅሰፍት፣ እንዲህ አይነቱ ወረርሽኝ፣ ሌሎችም ነገሮችን ከኛ ላይ አላህ ሱብሓነሁ ወተዓላ ያነሳልናልና ከዚህ አንጻር እኛ ሩህሩሆች አዛኞች ሆነን ለሰዎች ስናዝን እሱ ደግሞ ያዝንልናል ማለት ነው።
መልካም። በመጨረሻ እንዲያነሱልን የምንፈልገው ነገር እንግዲህ በዚህ ወቅት የሚሰሩ ስራዎች ወይም በእነዚህ 10 ቀናቶች የሚተገበሩ ተግባራት ለቀጣይ ለረመዳን የጾም ወቅት ምን ፋይዳ ነው ያላቸው? ምንድን ነው ይዘውልን የሚመጡት ትሩፋት የሚለውን?
አዎ፣ እዚህ ላይ እንግዲህ ቅድም እንዳነሳ ነው በእነዚህ 10 ቀናቶች ውስጥ የምንሰራቸው ስራዎች መጀመሪያ ረመዳን እንግዲህ የእዝነት ወር ናቸው፣ የእዝነት ቀናቶች ናቸው 10ሩ ተብሏል። ቀጣዩ ደግሞ የፈጣሪ ማርታ ምህረት የሚገኝበት ነው ተብሏል። እዚህ ጋር የምንሰራቸው መልካም ነገሮች በዚህ በኩል ምህረቱን ያስገኙልናል። ምህረቱን ማግኘታችን ደግሞ ምን ያደርገናል? እኛን ራሳችንን በስተመጨረሻ ሐዲሱ እንደሚያሳየው ከእሳት ከአምላክ ቅጣት ባሮቹን ነፃ ያወጣል ብለው ነው እንግዲህ በመጨረሻ ላይ የተቀመጠውና አንደኛ የፈጣሪን እዝነት ያስገኝልናል፣ ሁለተኛ ደግሞ ምህረቱን እናገኝበታለን። ከዛ ሲያልፍ ደግሞ ራሳችንን እናድንበታለን፣ ራሳችንን ከእሳት ነፃ እናወጣበታለን ማለት ነው። ከዚያ ባሻገር እንግዲህ የመጣውን ይሄም በሙሲባ መከራ እንዲህ አይነቱን ነገር ሁሉ ለማንሳት ትልቅ አስተዋጽኦ አለውና ይሄ ገንዘብ ሰደቃ በተለይ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ስለ ሰደቃ ሲያነሱ ምንድን ነው ያሉት? ሰደቃ ማለት እንዲሁ ተርፈዑ አልበላእ ነው ያሉት። በላን የመጣን መቅሰፍት ሙሲባን ያነሳል። ሙሲባ ማለት ያው መከራ ማለት ነው። እንደዚሁም ደግሞ የፈጣሪን ቁጣ ከኛ ያርቃልና እንዲህ አይነቱ ነገር መስራቱ ለራሳችን የመጣብንን መከራ ሁሉ እንዲመለስልን ትልቅ አስተዋጽኦ ያበረክታል ብለን ነው።
መልካም። ኡስታዝ ባህሩ ኡመር ማለዳውን ተገኝተው ይህን የመሰለ ማብራሪያ ስለሰጡን በረመዳን የ10ሩ ቀናት የጾም ወቅት ላይ ከእጅግ አድርገን እናመሰግኖታለን። ቀኑም የተባረከ ይሁን።
አሚን ለሁላችንም።
እሺ።